እናትነትና በትምህርት አለመግፋት ያልገደባት ወይዘሮ የዓመቱ የሴት መብት ተሟጋች ተሸላሚ ሆናለች። Strategy for Women in the Horn of Africa በመላው አፍሪካ ቀንድ ያሉ ማህበራዊና ፖለቲካዊ ፈተናዎች ሳያግዳቸው ሲንቀሳቀሱ የነበሩ ሴት የሴት መብት ተሟጋች የሸለመ ሲሆን፣ ከፍተኛ ለውጥ ላመጡ ወይዘሮ ጠይባ ያሲን የገንዘብ ሽልማት አበርክቶላቸዋል። ብሩክታዊት ተገኝ ተጨማሪ አዘጋጅታለች።
Strategy for Women in the Horn of Africa ወይንም ሲሃ Networks በሴቶች ላይ የሚደርሱ ማንኛውም አይነት ጥቃቶች፣ የመብት ጥሰቶች፣ ጾታን መሰረት ያደረጉ አድልዎችን የሚቃወምና ሴቶች በኢኮኖሚ ራሳቸውን እንዲችሉ ለማድረግ የሚሰራና መሰል እንቅስቃሴዎችን የሚደግፍ ተቋም ነው። ተቋሙ በያዝነው በዚህ ሐምሌ ወር የሴቶች መብት ተሟጋቾችን ሽልማትና እውቅና የሰጠ ሲሆን፣ በተለይ በኮቪድ ወቅት የሴቶችን መብት በመጠበቅ የመሪነቱን ድርሻ ለተወጡና በማህበረሰቡ ዘንድ አዎንታዊ ለውጥ ማምጣት የቻሉ ሴቶች ተሸልመውበታል። ጠይባ ያሲንም በዚህ ስነ ስርዓት ላይ ተሸላሚ የሆነች እንስት ናት። የትኛውም እንቅስቃሴ በትምህርት ቢደገፍ ውጤቱ ጥሩ ቢሆንም በትምህርት አለመግፋቴ ግን ለሴቶች መብት ከመሟገት ወደ ኋላ ያስቀረኛል ማለት አይደለም የምትለው ጠይባ ለዚህ እውቅናም በመብቃቷ ደስታ እንደተሰማት ተናግራለች።
ምንጊዜም volunteer ስራ እወዳለሁ። ማለትም ወደ ምንድነው በሴቶች ላይ በህጻናት ላይ ለሚደርሱ ጥቃቶች መስዋዕት መሆን እወዳለሁ። ምንጊዜም በቃ እኔ ሴቷ ስትደፈር ስትነካ አልወድም። ስለዚህ ከትምህርት ቤት ጀምሬ እስከ ራስ አገዝ ካሉ እስከ እናቶች ድረስ ላሉ እናቶችና ሴቶች ምንጊዜም ጥብቅና መቆም እወዳለሁኝ። እኔ ምንም ዛቻን ቢመጣብኝም ምንም ማስፈራራት ቢመጣብኝም ያን ነገር ወደኋላ ጥዬ እኔ በቃ ያገባኛል በሚለው ነገር ላይ በማንኛውም ነገር ላይ ባየሁት ነገር ላይ አላልፍም። መንገድ ላይ የሚሆን የትም ቦታ ላይ ይሁን ባየሁት ነገር ላይ አላልፍም። እና እኔ በቃ የዛሬው ሽልማት የቤት ስራ ነው እንጂ ሽልማት ብዬ አይደለሁም።
ስለ ሴቶች ለመሟገትና የሴቶችን መብት ለማስጠበቅ የግድ በትምህርት መግፋት አያስፈልግም። ለዚህም ጠይባ ምስክር ናት ስትል የሲሃ Networks ፕሮግራም አስተባባሪ የሆነችው ዝምድና አበበ የገለጸች ሲሆን፣ ጠይባ ያሲን የቤት ውስጥ ጫናን ሰብረው በመውጣትና ለብዙ ሴቶች ሕይወት መቀየር ምክንያት መሆን ያስመሰግናታል ብላለች።
እሷ የተመረጠችበት ዋነኛው ምክንያት ምንድን ነው? ቅድም እንዳልኩት አንድ ችግር ምንድን ነው? ሁሌ focus የሚደረገው የተማሩ ሴቶች ወይንም ስልጡን ናቸው ተብለው የሚታሰቡ ሴቶች ላይ ነው ብዙ ጊዜ focus የሚደረገው፣ እንደዚህ አይነት ሽልማትም ሲሰጥ ወይንም እንዲታዩ የሚደረገው። የሲሃ ደግሞ አንድ የሚሰራባቸው ዋነኛ ነገሮች ያልተማሩ ሴቶች ሆነው ግን አንድ ሴት ስላልተማረች ንቁ አይደለችም ማለት አይደለም። ንቁ ተሳትፎ ያላቸውን በህብረተሰባቸው እንዲሁም ማህበረሰብ ውስጥ በትክክል ገብተው ለውጥ ያመጡ ሴቶችን ለመሸለም ነው። ጦይባ ያሲን ደግሞ ይቺ አንዷ ሴት ናት።
ስለ ሴቶች መብት ለመሟገት የተቋቋሙ በርካታ ግብረሰናይ ድርጅቶች ቢኖሩም እስካሁን ግን የሴቶችን መብት በሚገባው መልኩ ማስጠበቅ አልተቻለም የምትለው ጠይባ መንግስት የራሱን ስራ እንደምንሰራለት እስካሁን አልተረዳም ስትል ትገልጻለች።
መንግስት እውቅና ባለመስጠቱ የራሱ የሆነ እውቅና ቢኖረው ደግሞ የበለጠ ስራውን ይሰራል፣ እየሰራ ነው። አሁን ብንሄድ ሐዋሳ ላይ ብንሄድ፣ ደብረ ማርቆስ ላይ ብንሄድ፣ የትም ክልል ላይ ያለ ጥምረት በሙሉ በጋራ በመሆን ለሴቷ በጣም የቆመና እውቅናውን ብቻ ነው የቸገረው እንጂ ለስራ በጣም ትጉ ሆኖ እየሰራ ያለ አካል ነው።
ብዙ ድጋፍና እውቅና ቢሰጣቸው ለውጥ ማምጣት የሚችሉ ብዙ ተቋማት አሉ። ስለዚህ መንግስት የተለያዩ ድጋፎችን በማድረግ የራሱን ድርሻ ሊወጣና ሊያግዛቸው ይገባልን ብላለች። በተለይ በፍርድ ቤቶች አካባቢ ያሉ ክፍተቶችን መንግስት ሊያያቸውና መፍትሄ ሊያበጅለት ይገባል ነው ያለችው።
ፍርድ ቤት ላይ በሚካሄድበት ሰዓት ላይ ዳኞች እናንተና ማን ናችሁ የሚባል ጥያቄ አለ። እኛ በአንድ በኩል አንድ ለተደፈረችም ሴት ይሁን ለተደፈረችም ሕፃን ይሁን ችግር ለደረሰባት ስንሄድ በጎን በብር የሚለቀቅ ነገር አለ። ያን ነገር መንግስት ከኛ ጋር በጋራ በመሆን ስራዎችን ብንሰራ አገራችን ከተለያዩ ጾታዊ ጥቃትና ከፖለቲካ ተላላኪነት ነጻ ይወጣሉ ብለን እናስባለን።
ከተለያዩ አካላት ጋር በጋራ ለመስራት አቅዶ እየተንቀሳቀሰ እንደሆነም በፕሮግራሙ ላይ ተገልጿል።